ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አልጋን ማርጠብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በሳይንሳዊ አጠራሩ nocturnal emission በመባል የሚታወቀው በሌሊት የሚከሰት የዘር ፍሬ በዘፈቀደ መፍሰስ በአብዛኛው በወጣትነት ዕድሜ ላይ በሰውነት ውስጥ የሚከሰት biological እና የሆርሞን ለውጦችን ተከትሎ በስፋት የሚከሰት ጤናማ የጉርምስና ምልክት ነው። በተደጋጋሚ የሚከሰት ከሆነ ግን ተጨማሪ ምርመራ ለማድረግ እንገደዳለን። ነገር ግን ይህ ችግር በአነስተኛ መጠንም ቢሆን በጎልማሶችና በአረጋውያን ላይም ሊከሰት ይችላል። ጥናቶች እንደሚጠቁሙት በእንቅልፍ ልብ የዘር ፍሬ የሚፈሰው በሁለት መልኩ ነው። የመጀመሪያውና በአብዛኛው የሚከሰተው በእንቅልፍ ልብ የብልት መወጠርን ወይንም መቆምን ተከትሎ ነው። ይሄ ነገር በአብዛኛው ወሲባዊ ህልሞችን በመመልከትና በወሲባዊ ሐሳብ መወጠርን ተከትሎ የሚከሰት ነው። በአንዳንድ ሰዎች ላይ ደግሞ ብልት ሳይወጠርም የዘር ፍሬ ሊፈስ ይችላል። ይህ ሁኔታ ደግሞ ከወሲባዊ ሐሳቦች ጋር የተገናኘ አይደለም። ስለዚህ አንተ ችግር ከሁለቱ ከየትኛው ውስጥ እንደሚወድቅ በቅድሚያ ለራስ መልስ ስጥ። ጥናቶች እንደሚያሳዩት በወጣትነት የዕድሜ ክልል ውስጥ ከሚገኙ ወንዶች 84% የሚሆኑት ቢያንስ በወር አንድ ጊዜ ይሄ ችግር ይከሰትባቸዋል። በተደጋጋሚ ግለ ወሲብን የሚፈጽሙ ወጣቶች በእንቅልፍ ልብ የዘር ፈሳሽ ለማፍሰስ ችግር የተጋለጡ ናቸው። በመንስኤው ዙሪያ የተደረጉ ጥናቶች እንደሚገልጹት በእንቅልፍ ልብ የሚከሰት የዘር ፍሬ መፍሰስ ወሲብ ካለመፈጸም ጋር እንደማይገናኝ ይጠቁማሉ። በእንቅልፍ ልብ የዘር ፍሬ መፍሰስ አጋጣሚ የሚፈጠረው በተለያዩ ምክንያቶች ነው። በሰውነታችን ውስጥ የሚከሰት የሆርሞኖች ለውጥ የመጀመሪያው ሲሆን ከፍተኛ የሆነ የዘር ፍሬ ክምችት በሰውነታችን ውስጥ መኖር ደግሞ በሁለተኛነት ሊጠቀስ ይችላል። ከተጠቀሱት ምክንያቶች በተጨማሪ ወሲብና ተያያዥ ጉዳዮችን ሲፈጽሙ ህልም ማየትና ስለ ወሲብ ደጋግሞ ማሰብ እንዲሁም ከመኝታ በፊት ወሲብ ቀስቃሽ ፊልሞችን መመልከትና መጽሐፍቶችን ማንበብ በእንቅልፍ ወቅት የዘር ፍሬ መፍሰስ ችግር እንደሚያስከትልም ተጠቁሟል። በወር አንድ ጊዜና ሁለት ጊዜ በእንቅልፍ ልብ የዘር ፍሬ መፍሰስ ችግር ጤናማ እንዲሁም ተፈጥሯዊና ምንም አይነት ችግር የሌለው ነው። ነገር ግን በየቀኑና በሳምንት ሁለቴ ወይንም ሶስቴ የሚከሰት ከሆነና እሱን ተከትሎ መደበርን፣ ራስ ምታትን እንዲሁም እንቅልፍ ማጣትን የሚያስከትል ከሆነ ግን ጤናማ ስላልሆነ በፍጥነት ባለሙያን ማማከር ያስፈልጋል። ምክንያቱም ይሄ ነገር በሰውነታችን ውስጥ የሚኖረውን የቴስቴስትሮን መጠን በማሳነስ ለተለያዩ የሆርሞን ችግሮች ሊያጋልጥ ይችላል። ከዚህ በተጨማሪ የዘር ፍሬ በብዛት መፍሰስ በሰውነታችን ውስጥ ጤናማ ያልሆነ የዘር ፍሬ ፈሳሽ ምርት ምልክት ሊሆን ይችላል። ጤናማ ያልሆነ የዘር ፍሬ ምርት ደግሞ በተለይ ወንዶችን ለመሃንነት ችግር ሊያጋልጥ ይችላል። የዘር ፍሬ በብዛት በመመረቱ የተነሳ የዘር ፍሬ በብዛት የሚፈስ ከሆነ የሚፈሰው የዘር ፍሬ በአብዛኛው ትክክለኛ ቅርጽና መጠን ያለው ስለማይሆን ከሴት እንቁላል ጋር ተገናኝቶ ጽንስ የመፍጠር አቅሙ እጅግ አነስተኛ ይሆናል። በተመሳሳይ ይሄ ነገር በሰውነታችን ውስጥ ያለው የዘር ፍሬ ክምችት አነስተኛ እንዲሆን ያደርጋል። በአንድ ጊዜ የሚፈስ የዘር ፍሬ ውስጥ ከ20 ሚሊዮን በላይ ሴሎች ይገኛሉ። በአንድ ሚሊ ሊትር የዘር ፈሳሽ ውስጥ የሴሎች ብዛት ከ20 ሚሊዮን በታች ከሆነ ጽንስ የመፍጠር አቅም አይኖረውም። ከዚህ በተጨማሪም በእንቅልፍ ልብ የዘር ፍሬን ማፍሰስ በወሲብ ወቅት ከሴቷ በፊት ቀድሞ የመርካት ችግርንና ሌሎች የስንፈተ ወሲብ ችግሮችንም ያስከትላል። የሰውነት ክብደት መቀነስንና በራስ የመተማመን መንፈስንም ያሳጣል። ለራሳችን የምንሰጠውን ግምት በመሸርሸር የጸጸትና የጥፋተኝነት ስሜት እንዲሰማንም ያደርጋል። የወንድ የዘር ፈሳሽ ወይንም sperm ሁለት ዋና ዋና ይዘቶች አሉት። 5% ገደማ የሚሆነው የዘር ፈሳሽ የተዋቀረው ከሴቷ እንቁላል ጋር ተገናኝተው ጽንስ የመፍጠር ብቃት ባላቸው የዘር ህዋሳት ወይም sperm cell ነው። እነዚሁ የዘር ህዋሳት የሚመረቱት፣ የሚጎለብቱትና በጊዜያዊነት የሚከማቹት በዘር ፍሬ ውስጥ ነው። በየቀኑ ከሁለት የዘር ፍሬዎች እስከ 150 ሚሊዮን የዘር ህዋሳት ይመረታሉ። በወሲባዊ እርካታ ወቅት እነዚህ የዘር ህዋሳት ከቀሪው ፈሳሽ ጋር ይዋህዱና በብልት አማካኝነት ወደ ውጭ ይወጣሉ። በአንድ ወሲባዊ እርካታ እስከ 300 ሚሊዮን የዘር ህዋሳት ወይንም sperm ሊወጡ ይችላሉ። የዘር ህዋሳት ከጠቅላላው የዘር ፈሳሽ 5%ቱን ብቻ ይይዛሉ ብለናል። ቀሪውስ ካልን ደግሞ አመዛኙ የዘር ፈሳሽ ክፍል የዘር ህዋሳት በቀላሉ እንዲዋኙ ለማስቻል፣ የሚያስፈልጋቸውን energy አቅርቦት ለማሟላትና ወሲባዊ ፍትጊያን ለመቀነስ የሚያገለግል ፈሳሻማ ክፍል ነው።
ይሄ ፈሳሽ ፕሮስቴትና seminal vesicles በሚባሉ እጢዎችና የዘር ፍሬ አማካኝነት የሚመረት ነው። ይሄ የዘር ፈሳሽ የሚመረተው በጾታዊ ሆርሞኖች ተጽዕኖ ነው። ወንድ ወደ ጉርምስና ዕድሜ ሲገባ በሰውነት ውስጥ ያለው የጾታዊ ሆርሞኖች መጠን ያሻቅባል። የዘር ህዋሳትና ፈሳሽ ምርትም በከፍተኛ መጠን ይጧጧፋል። ከዚህ ወቅት በኋላ የሚፈጽመው ወሲብ የዘር ፈሳሽ በታከለበት እርካታ የሚደመደም ይሆናል። ወሲባዊ ግንኙነት ለመፈጸም ካልበቃ ደግሞ የሚጠራቀመው የዘር ፈሳሽ ሌሊት በእንቅልፍ ወቅት አፈትልኮ ይወጣል። ይሄ ሁኔታ በብዙ በወጣትነትና በጉርምስና ዕድሜ ላይ በሚገኙ ወንዶች ዘንድ የሚያጋጥም የሌሊት ፍሳሽ ተብሎ የሚጠራ ጤናማ ክስተት ነው። ከሌሊት ፍሳሽ ጋር ተመሳሳይነት ያለው ሁኔታ ቀን ላይ ጭምር አልፎ አልፎ ሊያጋጥም ይችላል። የዚህ ሁኔታ መከሰት በአብዛኛው የሚያጋጥመው አንዳች አስደንጋጭ፣ አሳፋሪ ወይም የሚያስፈራ ሁኔታ ሲፈጠር። እነዚህ ሁኔታዎች ለምን የዘር ፈሳሽ እንዲያፈተልክ እንደሚያደርጉ መልስ የሚሰጠን የሰውነታችን ሁለት ሆርሞኖች መስተጋብር ነው። Parasympathetic የነርቭ ስርዓት የወሲባዊ አካላት መነቃቃት ወይንም የብልት መቆምን የሚያመጣ ሲሆን፣ sympathetic ደግሞ በእርካታ ወቅት የሚኖረውን የዘር ፈሳሽ መፍሰስ ወይንም ejaculation ን ያስከትላል። እንግዲህ ድንጋጤና ፍርሃትን በሚያስከትሉ ሁኔታዎች ውስጥ የዘር ፈሳሽ ማፈትለክ የሚያጋጥመው ከዚህ ጋር በተያያዘ ነው። ከዚህ ጋር በተያያዘ ሰው በተሰበሰበበት ሁኔታ አሳፋሪ ሁኔታ መፍጠር፣ ድብርትና ጠብ፣ ምክንያት አልባ ፍርሃትና የመሳሰሉት መሰል ክስተት እንዲፈጠርብንም ያደርጋል። በእነዚህ ሁኔታዎች sympathetic የነርቭ ስርዓት የበላይነቱን ይይዛል። ያ ደግሞ ከሌሎች የሰውነት ለውጦች ጋር በተጓዳኝ የዘር ፈሳሽ ማፈትለክ እንዲፈጠርም ያደርጋል። እንዲህ አይነቱ ሁኔታ በዚህ መልኩ የሚፈጠር ተፈጥሯዊ ክስተት እንጂ አንዳች አካላዊ ችግርን የሚያመለክት የበሽታ ምልክት አይደለም። ክስተቱ የሚያሳፍርና የሚያሸማቅቅ በመሆኑ ብዙ ጊዜ ሲነገር አይሰማ እንጂ በርካታ ወጣቶችን የሚያጋጥም የተለመደ ሁኔታ ነው። የትኛውም ወጣት ሊሰማው የሚችለው የሀፍረት፣ ራስን የመጥላት፣ የመጠራጠርና የበታችነት ስሜት አንተም ሊያጋጥምህ ይችላል። ሆኖም አንዳችም የሚያመለክተው ችግር የሌለው ጤናማ ሂደት መሆኑን መገንዘብ ይሄ ስሜት እንዳይበረታብህ ያግዝሃል። ይህ ክስተት ያጋጠማቸው ወንዶች ሌሎች ሰዎች ያወቁባቸው መስሎ ሊሰማቸው ይችላል። እውነታው ግን በአቅራቢያህ የተቀመጠ ሰው እንኳን ልብ ሊለው እንደማይችል ያሳያል። ወደ መፍትሄው ስንመጣ የመጀመሪያው በጀርባ አለመተኛት ነው። ሌላው ወደ መኝታ ከመሄዳችን በፊት ወተት አለመጠጣትና ብዙ ምግብ አለመመገብም ይመከራል። በተለይ ደግሞ እራት ወደ መኝታ ከመሄዳችን ቢያንስ ከ3 ሰዓት በፊት መመገብና እራት ላይ ብዙ ቅመም የበዛበት ምግብን ከመመገብ፣ ከመጠን በላይ ወይን ከመጠጣት፣ እንቁላል፣ ስጋና ሌሎች አነቃቂ ነገሮች የበዛባቸው ምግቦችን ከመመገብ መቆጠብም ይመከራል። እራት ላይ አትክልትና ፍራፍሬዎችን ማዘውተርም እጅግ በጣም ጠቃሚ ነው። ሌላው መፍትሄ ደግሞ ምግብን በደንብ አድቅቆ መመገብ እንዲሁም የፈሳሽ አወሳሰዳችንን ማስተካከል። በተለይ ከራት በኋላ ብዙ ፈሳሽ አለመውሰድ፣ ቀን ላይ ብዙ ውሃ መጠጣት እንዲሁም ከመኝታ በፊት ሽንትን መሽናት ጠቃሚ ነው። ብዙ ጊዜ የዘር ፈሳሽ የሚፈሰው ሊነጋጋ ሲል ስለሆነ በጠዋት የመነሳት ልምድን ማዳበርም ይመከራል። ፈረስ መጋለብና ሳይክል መንዳትን የመሳሰሉ እንቅስቃሴዎችም ለዚህ ችግር ያጋልጣሉ ተብሏል። ስለዚህ መሰል ተግባራትን መቀነስም እጅግ ጠቃሚ ተግባር ነው። ከዚህ በተጨማሪም የእግር ጉዞ ማድረግ፣ ዕለታዊ የአካል ብቃት እንቅስቃሴን ማዘውተር እንዲሁም ብልትና አካባቢውን በየቀኑ በአግባቡ ማጽዳትና የተመጣጠነ የአመጋገብ ስርዓትን ማዳበር እጅግ ጠቃሚ ተግባር ነው። በተጨማሪም እነዚህን ሶስት ነገሮች ልብ ብለህ አዳምጠኝ። አንደኛ፣ በቅድሚያ የገጠመህን ክስተት እንደ ትልቅ ችግር አድርገህ አትመልከተው። ፍጹም ጤናማ ሂደት ነው። እሱን እንደ ትልቅ የጤና እንከን መቁጠርህ ለራስህ ያለህን ግምት ያዛበዋል። በቅድሚያ ጤናማ መሆንህን ራስህን አሳምን። ሁለተኛ፣ ይሄ ክስተት ድንገተኛ የዘር መፍሰስ እንጂ ቀጣይነት የሌለው መሆኑን ተገንዘብ። ሁኔታው የሚያጋጥመው በጉርምስናና በመጀመሪያዎቹ የወጣትነት ዓመታት ላይ ብቻ ነው። የተስተካከለ ወሲባዊ ሕይወት ስትጀምር ወይንም በዕድሜ ስትገፋ ችግሩ ይጠፋል። ሶስተኛ፣ የወሲብ ስነ ልቦና ባለሙያዎች ድንገተኛ የዘር መፍሰስ በተደጋጋሚ የሚያጋጥማቸው ሰዎች ግለ ወሲብን አልፎ አልፎ ቢፈጽሙ የወሲባዊ ውጥረትን ስለሚያረግብ ችግሩን እንደሚከላከል ይናገራሉ። በመጨረሻም በእንቅልፍ ልብ ካለ ፍቃድና ካለ ፍላጎት የዘር ፍሬ መፍሰስ ችግርን ከላይ በመፍትሄነት የገለጽናቸውን ነገሮች በአግባቡና ሙሉ በሙሉ ተግባራዊ በማድረግ ካለብህ ችግር መላቀቅ ትችላለህ። በእነዚህ መንገዶች የምትፈልገውን ለውጥ ማምጣት ካልቻልክ ግን በአፋጣኝ ባለሙያዎችን ማማከር ይገባል እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።